እሺ፣ እግዚአብሔር ይህን አስቦ የላኩት ድሃ አለ ብሎ ከዛ ወገን አለ ብሎ ወገንን ሳይረሳ አስቦ የላኩትን አምላክ እዛው ባሉበት ይባርካቸው፣ ወደ አገራቸው እግዚአብሔር ያብቃቸው። ሁልጊዜም የኢትዮጵያ ጸጋ ከነሱም አይለይ፣ ለእኛም ኢትዮጵያ አምላክ እጁን አይኑን ይመልስ ወደ ቤተክርስቲያኗ። እርስ በርስ ፍቅር ይስጠን፣ ሰላም ይስጠን፣ ጠያቂ አያሳጣችሁ እያልኩት ውስጤን ሀሳቤን ገልጻለሁ።
አላህ ይስጣችሁ። በሰላም ግቡልን። አላህ ይስጥልን።
እዛው እግዚአብሔር ይጠብቃችሁ።
እንጀራ ይውጣላችሁ።
ጤና ስጣችሁ፣ ኑሩልኝ፣ አመት አመት ድረሱ ኑሩልኝ ብል በአንድ ቋንቋ በሲዳምኛ መርቃለሁ። Ani kayinni uyitinoeta itoommo, ittinayi heedhe diruyi diro diro iillisho'ne Maganu. Kayinni dirinke kuni xaano diba'aaho, ba'aakki ayyaana oo'ne Maganu. Kaoommo.
እግዚአብሔርን አስቦ እዚህ አይደለም biittaa bollan de'iya asaa koyidi hagan maaddanawu wucceppe hagawu gakkanawu kiittidaageetuyyo Xoossay etawu anjjuwa immo. Anjjuwa immo. Wontto qassi bantta biittaa bantta deriyawu gakkanaayyo Xoossay sarotettaa etayyo immo.
ዜናው በዘነዘና። የዛሬ ዜና እንደዚህ ነበር። በሌላ ቀን በሌላው እስከምንገናኝ በሰላም በጤና በአክብሮት ሁኑ። እናመሰግናለን። ዜና በዘነዘና። ዜና በዘነዘና። ሌላ ቀንም እንደምንገናኝ እርግጠኛ ሆነን እንጠብቃችኋለን። በሌላ ቀንም ቁጭ ብለን
በጣም ይስጣችሁ። እግዚአብሔር ይስጣችሁ።
እግዚአብሔር እናንተን እኛን እንዳበላችሁ እናንተን ያብላችሁ።
ና አትቀላቀል። ና አትቀላቀል።
እግዚአብሔር ይስጣችሁ፣ አምላክ ይስጣችሁ። ለመጪ ዓመት ያብቃን።
ይባርካችሁ፣ እድሜ ይስጣችሁ፣ ጤናችሁን ይስጣችሁ። የኛ ያደረጋችሁትን እግዚአብሔር በእጥፍ ይስጣችሁ። ሥላሴ ቅዱስ ገብርኤል ያላሰባችሁን ሁሉ ያሳካላችሁ።
አምላከ ኢየሱስ ክርስቶስ እውነተኛውን ያጥፋ፣ ገዥ ተገዡን ያስማማልን፣ ኢትዮጵያን ሰላም ያደርግልን። እነሱም ደግሞ የመንግስተ ሰማያት መውረሻ የዲያብሎስ መልስ ያድርግላቸው። እኛን በጠጣ ነው እነሱ በዘከሩት እሱ ይጠብቀን፣ ሰማዕቱ ይጠብቅልን። እግዚአብሔር በፍስሐ በደስታ ቦታቸው የሚመጡ ያድርጋቸው። አቡነ ዘበሰማያት። ከማሁ በእንተ እግዝእትነ ማርያም አልውቀተ ስህተት የተደረገ ኃጢአት ዘረከመ ሰራየጠ ተባረኩ ተባረኩ። እግዚአብሔር ይስጥልን። የከርሞ ሰው ይበልልን።
አሜን።
አንድ ጊዜ ድምፃችሁን አንድ እሺ፣ እየሰማችሁ ነው? እየሰማችሁ ነው? ሁላችንም ከያለንበት ቀስ ብለን ቆመን ጸሎት ጸልየን ምግባችንን ውሃችንን በልተን መልእክት ሰምተን ቀስ ብለን ሳንረብሽ።
አለ በመንግስቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ በምሕረትና በቸርነት ጠብቀህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። በዚህ ያለነው ሁላችንን በምሕረት በቸርነት እንድትጠብቀን እንለምንሃለን። የምንበላውንና የምንጠጣውን ከስጋችን ከደማችን እንድታዋህድልን እንለምንሃለን። ቀሪውን ሰዓት ሁሉ እንድትባርክልንና እንድትቀድስልን ይህንንም ማዕድ ያዘጋጁትን በራማ ቲዩብ አማካኝነት ይህንን ማዕድ ያዘጋጁትን በመላው ዓለም የሚገኙትን ወገኖቻችንን አምላካችን እግዚአብሔር በምሕረት በቸርነት እንዲጠብቃቸው ቅዱስና ሕያው ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በያለና መጣችሁ። እንኳን ለበዓለ ትንሣኤው በሰላም በጤና አደረሳችሁ። እንኳን አደረሳችሁ። እንግዲህ ይህ መርሃ ግብር የተዘጋጀው በራማ ቲዩብ በሚባል በኩል፣ በራማ ቲዩብ በኩል የራማ ቲዩብን የሚከታተሉ በመላው ዓለም የሚገኙ ኦርቶዶክሳውያን የእናንተ ወገኖቻችሁ የሆኑ መብላትና መጠጣት የማይችሉ፣ በድህነት ያሉ፣ በረንዳ ላስቲክ ቤት ያሉ ወገኖቻችንን እንጀራ ሰርታችሁ ይሄን አድርጋችሁ መግቡልን ብለው ስለላኩ እነሱም ደግሞ በቀጥታ ስርጭት እያዩአችሁ ነው በመላው ዓለምና እግዚአብሔር ይስጥልን በሏቸው እስቲ። እግዚአብሔር ይጠብቃችሁ በሏቸው። እግዚአብሔር ስራችሁን ያቅናላችሁ በሏቸው። እግዚአብሔር በሰላም ለሀገራችሁ ያብቃችሁ በሏቸው። በሀገር ውስጥ የምትኖሩ እግዚአብሔር ይጠብቃችሁ በሏቸው። አዎ፣ ስለዚህ እያዩ ነው ስለሆነ ስለሚመለከቷችሁ እናንተም እነዚህን ሰዎች ማመስገን፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ያቆያችሁ። ነገም ደግሞ እንደዚህ አይነት ዝግጅት አድርገው እንዲመግቧችሁ ለነሱ እግዚአብሔር ይስጣቸው። ማን ይስጣቸው? ማን ይስጣቸው? ማን ይስጣቸው?
እግዚአብሔር ይስጣቸው። እግዚአብሔር የራማ ቲዩብ ተከታታዮችና ቤተሰቦች የሆናችሁ እየተከታተላችሁን እንደሆነ ነው እያየን ያለነውና በያላችሁበት ሁሉ አምላከ ቅዱሳን እግዚአብሔር ይጠብቃችሁ። ድሆችን ማሰብ አንዱ የቤተ ክርስቲያን ተግባር ነውና ይህን ስላደረጋችሁ እናመሰግናለን። ነገም ከነገ ወዲያ በዚህ ያሉትን ድሆች እንድትመግቡና እንድትመለከቷቸው ሐዋሳ ከተማና ዙሪያ ላይ የሚገኙ ነዳያን ናቸው። በዚህ ያሉ ለእኛ ወንድሞቻችን እህቶቻችን ናችሁ፣ አባቶቻችን እናቶቻችን ናችሁ። እናንተ ደግሞ ነገ ከበደል ወጥታችሁ የራሳችሁ ኑሮ እንድትኖሩ እግዚአብሔር ይርዳችሁ። በያላችሁበት እግዚአብሔር ይጠብቃችሁ። እንግዲህ ከዚህ በመቀጠል የምናደርገው ነገር ምንድን ነው? በያላችሁበት ስፍራ ቁጭ ብላችሁ እኛ በፌስታል ነው የምንሰጣችሁ። በምን እንሰጣችኋለን? በፌስታል ስንሰጣችሁ አትክፈቱ። ይሄ እዚህ አዳራሽ ብዙ እናቶችና አባቶች በኋላ መጥተው ይማሩበታል። እንደው የምግብ ትራፊ እንዳይወድቅ፣ የሚጠርግልን ሰው ስለሌለ የምግብ ትራፊ እንዳይወድቅ፣ ነገሮች በየሜዳው እንዳይበተኑ ለሕፃናት እንዲሆን ከፍታችሁ አትስጡ። እኛ በፌስታል የተቋጠረውን ምግብ ከውሃ ጋር ለእያንዳንዳችሁ ሕፃናትን ጨምሮ እንሰጣለን። ግልጽ ነው አይደል? ለሁሉም እናደርሳለን። እናንተ በስነ ስርዓት ሆናችሁ እንድትከታተሉ እንድትቀበሉ እንጠይቃለን። አስተናጋጆች ወደዚህ እንድትመጡ እንጠይቃለን። አስተናጋጆች ከኋላም ያላችሁ ይዛችሁ ልክ ልትቆጣጠሩ በምትችሉበት አይነት መንገድ እንድታደሉ እንጠይቃለን። ማደል ይቻላል። አዎ። አስተናጋጆች ተከፋፈሉና አቅጣጫው አትነሱ። ለሁሉም ይሰጣል። ማንም ባለበት ቁጭ ነው። ምንድን ነው የምናደርገው? አንድም ሰው ሳይወስድ ሳይበላ ከዚህ አይወጣም። ስለዚህ ቁጭ ብላ ለምሳሌ እሷ ስትወስድ ትወስዳለች፣ ለልጇ ትይዛለች፣ በዚህኛው በር ትወጣለች። ግልጽ ነው አይደል? ደግመን አንሰጥም። ያኛው በር ስለሚዘጋ መምጣት ድጋሚ ከዚህ በኋላ ምንም አይነት ሰው አናስተናግድም። በሩን ዝጉልን በዛ በኩል ያለው። ስለዚህ ከፊት ለፊት እንጀምርና እየሰጠን እየወጣችሁ እየወጣችሁ ትሄዳላችሁ። የወሰደ ቶሎ ቶሎ መውጣት፣ ድጋሚ እዚህ መቆሙ ምንም ማድረግ አይቻልም። አትረብሹ፣ አትረብሹ። ከወሰዳችሁ ውጡ፣ ከወሰዳችሁ ውጡ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። አጨብጭቡ። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አለ በመንግስቱ፣ አለ በሰማይ ስንገፋ ሚያይ፣ አለ በአርያም፣ አለ በከፍታ የሚፈርደው ጌታ፣ አለ በመንግስቱ፣ አለ በሰማይ ስንገፋ ሚያይ፣ አለ በአርያም፣ አለ በከፍታ የሚፈርደው ጌታ። አይፈርድም ለምን ትላላችሁ? ጭካኔው ሲብስ እያያችሁ፣ ዝምታው የሥራ ጊዜ ነው። ምሳሩ ከዛፉ በታች ነው። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ፣ ዘላለም ማይደክም ማይተኛ። አለ በመንግስቱ፣ አለ በሰማይ ስንገፋ ሚያይ፣ አለ በአርያም፣ አለ በከፍታ የሚፈርደው ጌታ። ናቡቴ ቢሞት ደሙ ፈሶ በግፍ ዘንግ ርስቱ ተወርሶ ሲፈርድ አይተናል በቶሎ አክዓብ ኤልዛቤልን ገሎ። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ፣ ዘላለም ማይደክም ማይተኛ። አለ በመንግስቱ፣ አለ በሰማይ።
እናንተ ያደረጋችሁ ነገር በጣም ደስ ይለኛል። እኛ ወጣት ለወጣቶች እናንተ ከኪሳችሁ አውጥታችሁ ይህን ነገር ያደረጋችሁ ነገር በጣም ነው ደስ የሚለኝ። ብዙ ቤተሰቦቻችን ያላደረጉ ነገሮች ነው ያደረጋችሁ። ጎዳና ለምንተኛው ህዝብ ይህንን ነገር የሰጣችሁን በጣም ትልቅ ከፍታ ደስታ ነው ደስ የሚለኝ። በጣም ነው ደስታ ለእናንተ ይገባችሁ።
ቢጥሉት በአንበሶች ጉድጓድ ቅንነት በጎደለው ፍርድ በጠሉት ሞት ተፈረደና ዳንኤል ቆመ ለምስጋና። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ፣ ዘላለም ማይደክም ማይተኛ። አለ በመንግስቱ፣ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ።
ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንግዲህ ያው በሰው ኃይልና በሰው ጉልበት የማይቻል የሚመስል አገልግሎት ሰጥታችኋል። እኔ ለማመስገን እንግዲህ ቃል የለም በእውነት። በተለይ በሬው ገዝተን ከታረደ ጊዜ ጀምሮ የነበሩ ሌሊት ያደሩ አሉ። በእውነት እጅግ በጣም እናመሰግናቸው። ዲያቆናቱ፣ ዲያቆን ታምራት፣ ዲያቆን ሄኖክ፣ በረከት ብዙ ናቸው። ብዙ እነዚህ በሙሉ እዚህ ያለው ብርሃኑ ጥሩ ያደሩት በጣም ብዙ ናቸው። ከሚገባው በላይ እናመሰግናለን። አንቺን ለማመስገን ወዳችን፣ ስለዚህ ስለአንቺ ብዙ መናገር አንችልም። የድሆች አምላክ ይጠብቅሽ። የምትፈልጊው ነገር በሙሉ እሱ ባወቀ ለአንቺ ኖሮ የሚበጀው ነገር ሁሉ እግዚአብሔር በምሕረቱና በቸርነቱ ያደርግልሽ ነው። ምክንያቱም የወጡን ስራ ሙሉ በሙሉ እሷ ነው የሰራት። ወደዚህ ደግሞ የኔ ሀሳብ ሲመጣ በራማቸው በኩል ጤኑ ነበረች። ይህን ሀሳብ ስትሰራ ወደ ሌላ ቦታ መሄድ የለበትም፣ እኛ ጋር ነው መደረግ ያለበት፣ ያ ነገር እንወጣለን ነው ያለችው። እና ብዙ እህቶቿ በእውነት አሁን ስማቸውን አንድ ሁለት ሶስት አራት መጥቀስ ባልችላቸው አብረው ሲሰሩ እሳት ያሉትና አንዳንድ ጊዜ ሰው ካልገባው በዚያ ካልገባው እንደዚህ አይነት ስራ መስራት በፍጹም አይችልም። በደንብ ሲነካኩ የነበረው ማለት ነው። ገና ቅዳሜ ሌሊት ነው የጀመረው አገልግሎቱና ኮርሰኞች ያደረጋችሁትን አስተዋጽኦ እጅግ በጣም እናደንቃለን። ስለተማራችሁ፣ ስላወቃችሁ፣ ትምህርት ሃይማኖት ስለገባችሁ ነው የሰራችሁ። ባይገባችሁ እንዳታደርጉ። ምናልባት አብዛኛው ወደ ጊዮርጊስ ክብረ በዓል እንደሄደ እናውቃለን። ያላችሁት ግን መጥታችሁ ይሄንን በሙሉ ይሄ አፈ ሰማይ ህዝብ መቆጣጠር በጣም ከባድ ነው። በዚያ ደግሞ ጸባያቸው እንደምታውቁት በዚያ ልክ አስቸጋሪ ነው። ህጻናቱ ቅድም እንዳያችሁት በዚህ ልክ እያስቸገሩ ይህንን በሙሉ ተቋቁመን በዚህ አይነት መንገድ ማገልገላችን ለእግዚአብሔር የእግዚአብሔር ኃይል ነው። እኔ ያው ጓደኛዬ ስለሆነ አይደለም፣ መምህር ሱራፌል እጅግ በጣም ነው እናመሰግነው። እሳቸው ራሳቸውን ደበቅ አድርገው የሚኖሩት ከኔ ጋር ነው መንፈሳዊ ኮሌጅ የተማሩትና ሌላ ስራ ላይ ነው ተመስርቶ የሚሰራው። ነገር ግን ስነግረው በሌሊት ወጥቶ ነው አብሮ ሲያገለግል ሲሸከም እንዳያችሁ በዚያ ድካም ውስጥ ነው የሚያገለግለውና ይሄ ካልተሰጠ በእውነት በጣም ነው እናመሰግነው። እግዚአብሔር ዋጋችሁን ይክፈላችሁ። እግዚአብሔር ዋጋችሁን በእጥፍ ያድርግላችሁ። እጅግ በጣም ነው የምናመሰግናችሁ። በጣም ነው የምንወዳችሁ። ያው ብሬና ዲያቆን ታምራት አሁን ገብተዋል። ለቤት አብረው ወጡ አካባቢ ላይ ያደሩ የምንላቸው እነሱ ናቸው። ሌሎችም ደግሞ አልመጡም። በእውነት በዚህ ደረጃ ነው ያገለግላችሁትና ኮርተንባችኋል በበሰላም ቅድስት ሥላሴ። ነገር ግን በዚህ አይነት እድል ሲገኝ ማምጣት እንችላለን ማለት ነው። ወደዚህ መመለስ እንችላለን። ስለዚህ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቃችሁ። ከዚያ ባሻገር ይህ ስራ እንዲሰራ እንግዲህ ሁሌ ደጋግመን እንዳልነው በመላው ዓለም የሚገኙ የራማ ቲዩብ ቤተሰቦች ነዳያንን ጾም እናስፈታለን ሲሉ እኛን ተገን አድርገው ነው። እነሱ ገንዘባቸው ነው። ከገንዘብ በላይ የሆነ ጉልበት እናንተ አወጣችኋል በእውነት ነው። ስለዚህ እናንተ በገንዘባችሁ፣ እዚህ ያሉት ደግሞ ወንድሞቻችሁ እህቶቻችሁ በጉልበታቸው፣ እናቶቻችሁ አባቶቻችሁ በጉልበታቸው አግዘዋልና በራማ ቲዩብ ላይ ቤተሰቦች የሆናችሁ ነገ ከነገ ወዲያ ይህንን አገልግሎታችሁን እንድትቀጥሉ ማለት እንወዳለን። ራማ ቲዩብን እጅግ በጣም አድርገን እናመሰግናለን። ያው እንደምታውቁት ከፊት ለፊታችን ጉባኤ አለ። 5፣ 6፣ 7 ኮርሰኞች ካዘጋጃችሁት ጉባኤ ውጭ 5፣ 6፣ 7 በራማ ቲዩብ በኩል ነው የተዘጋጀው። እዚያ ላይ እንግዲህ ብዙ መምህራን አሉ። እንግዲህ እነ ሊቀ መዘምራን ቴዎድሮስ ዮሴፍን ጨምሮ ብዙ ዘማሪያንና መምህራን በራማ ቲዩብ በኩል ተጋብዘዋል። በእውነት ትልቅ ስራ እየሰሩ ስለሆነ የራማ ቲዩብ ቤተሰቦችን እጅግ በጣም አድርገን እናመሰግናለን። እናንተንም እጅግ በጣም እናመሰግናችኋለን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያቆያችሁ። ቅድስት ሥላሴ በምሕረት በቸርነት ይጠብቃችሁ። ዋጋውን የስጋ ብቻ ሳይሆን የነፍስ በረከት የምታገኙበት ትልቅ ዋጋ ያደርግላችሁ። እግዚአብሔር ይጠብቃችሁ ማለት እንወዳለን። በጣም እናመሰግናለን። ያው ብቻ አይደለም፣ ሰበካ ጉባኤ እንደዚህ አይነት ሀሳብ ሲኖር ሰበካ ጉባኤ እንዴ መልካም እንደዚህ አይነት በጎ ስራ በሀገራችን ሲሰራ እኛም እንፈልጋለን ማለት ነው። ሰበካ ራሱ ተቃራኒ ሆኖ ይቆማል። ስብከተ ወንጌል ተቃራኒ፣ የስብከተ ወንጌል ተቃራኒ፣ ብዙ ተቃራኒ የሆኑ ክፍሎች ይገኛሉ። እኛ ጋር ግን በደንብ ባለው መደላደል ከሰበካ ጉባኤ፣ ስብከተ ወንጌል፣ ስብከተ ወንጌል፣ ኮንሲሎች በአንድነት በመተባበር የሰራነው ስራ ነው። እንግዲህ ቅድም እንዳልነው የራማችን ቤተሰቦች ገንዘባቸውን በሩቅ አወጡ እኛ ናቸው። እኛ ደግሞ ይህንን ስራ እንዲተገበርና እንዲፈጸም አደረግን። ቅድስት ሥላሴ ረዳ። የረዳን አምላካችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። እግዚአብሔር ያቆያችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ በመጨረሻ ከነዳያን ጋር በጸሎት ጀምረናል። እነሱ ሄደው እኛ ደግሞ በጸሎት እንዘጋና ቀጣይ የቀረውን ደግሞ ምን ማድረግ አለብን የሚለውን እንወያይና ወደሚቀጥለው ወደ ምግቡ ወደሚደርስበት እናደርሳለን ማለት ነው። ወደ ጸሎት እንነሱ።